ቢፈልግባት መልካሙ ገበሬ አልተገኘባት ከበለሷ ፍሬ። ቢፈልግባት መልካሙ ገበሬ አልተገኘባት ከበለሷ ፍሬ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አይንተ እግዚአብሔር ካህናት፣ አበው መነኮሳት፣ ወንድሞች ዲያቆናት፣ የቤተ ክርስቲያን ፈርጥ ጌጥ፣ የካህናት አክሊሎች የምትሆኑ ሕዝበ ክርስቲያን በዚህ መስመር ላይ ያላችሁ እንደያላችሁበት አካባቢና ሰዓት እንደምን ከረማችሁ? ምሕረቱን ከኛ ላራቀ አምላካችን አባታችን እግዚአብሔር ስሙ የተመሰገነ ይሁን። እንደ እግዚአብሔር ቅዱስ ፈቃድ ለዛሬ የምንነጋገርበት የትምህርታችን ርዕስ የቆሰለ ልብ እግዚአብሔር ይፈውሳል የሚል ይሆናል። ይህንን ልበ አምላክ ዳዊት በመዝሙር በፊቱ መጽሐፍ ቅዱስ በመዝሙር 146 በአዲሱ መጽሐፍ ቅዱስ ደግሞ በመዝሙር 147 ቁጥር 3 ላይ ልባቸው የቆሰሉትን እግዚአብሔር ይፈውሳል ሕመማቸውንም ይጠግናል ይላልና በዚህ ዘመን ኦርቶዶክሳዊ ሆኖ ልቡ ያልቆሰለ ያልታመመ ሰው የለም። ምክንያቱም ቤተ ክርስቲያን፣ ገዳማት፣ አድባራት፣ ካህናቱ፣ ዲያቆናቱ፣ ምዕመናኑ አካሎች ነን። የተለያየ አካል የአካል ክፍሎች ነን፣ ግን አንድ ሰውነት ነን። አንዳችን ዓይን፣ አንዳችን እጅ፣ አንዳችን እግር፣ አንዳችን ምሰሶ፣ አንዳችን አዕማድ ሆነን ነው ለቤተ ክርስቲያን ያለነውና በዲያቆኑ ተንሥኡ ለጸሎት አዋጅ፣ በሕዝቡ አቤቱ ይቅር በለን ወይም እግዚኦ ተሳሃለነ፣ በካህኑ ሰላም ለኩልክሙ፣ በምዕመናኑ ምስለ መንፈስከ፣ በጳጳሳቱ ቡራኬ፣ በሕዝቡ አሜን ተያይዘን የምንኖር ቅዱስ ጳውሎስ እንዳለ የተለያየ አካል ክፍሎች ግን አንድ ሰውነት ነው እና የትም ቦታ ሳር የለበሰችው የገጠሯ፣ በእብነ በረድ የተሰራው የከተማው፣ በቆርቆሮና በሐረግ የተጠገነው ገዳማቱ ሲነኩ ሁላችንም እንታመማለን። እንኳን ወገን የሆነ ክርስቲያን ተገሎብንና ሁላችንም የልብ ቁስል ላይ ነን። ልባቸው የቆሰሉትን እግዚአብሔር ይፈውሳል፣ ሕመማቸውን ይጠግናል ብሏል። እንዴት የሚል ጥያቄ እዚህ ጋር ማንሳት አለብን። እንግዲህ እግዚአብሔር እንዲጠግን፣ እግዚአብሔር እንዲሰራ፣ እግዚአብሔር እንዲምረን፣ ይቅር እንዲለን ጸሎት ብቻ ከሆነ መፍትሄው በየሰዓቱ በየደቂቃው 24 ሰዓት ሙሉ የሚወርደው ጸሎት እንኳን ለኢትዮጵያ ቤተክርስቲያን ለክርስቲያን አይደለም ለዓለም ይተርፋል በሚወርደው ጸሎት ቢሆን። ነገር ግን ሁሉም ነገር በጸሎት አይፈታም። ሁሉም ነገር መጽሐፍ ቅዱስ የሚያውቅ ሰው፣ ጅል ያልሆነ ሰው ሁሉንም ነገር በጸሎት እንደማይፈታ ማመን አለበት።
አንኳኩቶ ማስከፈት አለ፣ ለምኖ ማግኘት አለ፣ ደጅ መጥናት አለ፣ ሰርቶ ማግኘት ደግሞ አለ። ክርስትና ሁለት ነው። እንደ እርግብ የዋህ እንደ እባብ ብልህ ነው። ተደብድቦ የወደቀ ሰው ካለ፣ የተጎዳ ካለ በየዋህነት እናቀናለን። በኃጢአት የወደቀ ቢኖር አንፈርድበትም። ሰው ደካማ ነው ብለን በኃጢአት የወደቀውን መንፈሱን አድሰን እንዲበረታ እናደርጋለን። እንደ ሳምራዊው ደግሞ እንደ ደጉ ሳምራዊ ተደብድቦ የወደቀ ካለ በየዋህነት እናነሳለን። ሊያጠፉን ከመጡ ደግሞ እንደ እባብ ብልህ ሆነን ሮጠን አምልጠን ተናድፈን እናስመልሳለን። ስለዚህ ልባቸው የቆሰሉትን እግዚአብሔር ይፈውሳል ካለ መጀመሪያ ልባችን መቁሰሉ ላይ እንተማመን። ልባችን ከልብ ቆስሏል። ህመሙ በጣም እያመመን ነው ወይ? እውነት እያመመን ከሆነ ቤተክርስቲያን ላይ የሚደርሰው ነገር፣ ክርስቲያን ላይ የሚደርሰው ነገር፣ በየጊዜው የሚመጣው ነገር እንደው በመድኃኔዓለም አደራ ፈተና እንዳትሉት። አንዳንድ እኔን ጨምሮ ጅሎች ሆነናል። በተለይ መምህራን ወንጌል የጨበጥነው መምህራን ተብለን የተቀመጥነው እንደው ማስተዋሉ በሙሉ ጠፍቶብናል። ፈተና ነው፣ ፈተና ነው፣ መከራ ነው። አይደለም። ይሄ ፈተና አይደለም። ይሄ መከራ አይደለም። ይሄንን ጉባኤ ከጋበዘኝ ወንድም ጋር በቀደም አስረግጬ ነግሬዋለሁ። እንደው አለባብሶ ለማለፍ ከሆነ እንደው የስብከት ጊዜ ባይኖር ይሻላል። ይሄ ፈተና አይደለም፣ ንቀት ነው። ልበ አምላክን ዳዊት እንዳለ ንቀትን እጅግ ጠግበናል። መንግስት ንቆናል፣ ጎረቤት ንቆናል፣ አሕዛብ ንቀውናል። ሌላ ይቅርና እንደው ትናንትና በፍርኖ ዱቄትና በስንዴ በእርዳታ በካናዳ ስንዴ የተቋቋመች ፕሮቴስታንት እንኳን ንቃናለች። ምክንያቱም እግዚአብሔር እንዳለ ሰው አጣ። እግዚአብሔር ሰው ለቤተ ክርስቲያን የሚቆም ሰው አጣ። ለድሆች ለፍርድ የሚቆም ሰው አጣ። ደማቸው ለሚፈስባቸው ሰዎች ደማቸውን የሚበቀልላቸው አጣ። ስለሚታረዱት ለመታረድ ወደ መታረድ ስለሚነዱት ጩህ ይላል፣ የሚጮህ አጣ እግዚአብሔር። ስለዚህ እውነት ልባችን ቆስሏል ወይ ከተባለ ልቡ የቆሰለ ሰው ያንን የልብ ቁስል ለማዳን የሚያደርገውን ነገር ማድረግ አለብን። ለማዳን የሚያደርገውን ነገር ማዳን አለብን። እግዚአብሔር ችግራችንን እንዲፈታ የቆሰለ ልባችንን እንዲፈውስ ከፈለግን በማህበር የተደራጃችሁት ማናችሁም መጀመሪያ አካሄዳችሁን አስተካክሉ። ለምሳሌ ይሄ ዋልድባን እንታደግ ወይም ይሄ ማህበር ከተቋቋመ ብዙ ጊዜው ነው። ጉልበት እያወጣችሁ ነው፣ እየጠነከራችሁ ነው፣ ብዙ ስራ ትሰራላችሁ። ነገር ግን አሁንም የምትሰሩት ስራ በልማድ ነው፣ የልማድ ስራ ነው። ምንድነው የልማድ ስራ ማለት? ችግር ሲደርስ መነሳት፣ አንዳንድ ቦታ ላይ ችግር ሲመጡ ገንዘብ እያሰባሰቡ መላክ፣ ችግሩን ለጊዜው መፍታት፣ ችግሩን ለዘለቄታው ሳይሆን ችግሩን ለጊዜው መፍታት። አይታችሁ ከሆነ አህያ፣ ዶሮ፣ በግ ሲጣሉ መጀመሪያ ተንኮስ አድርገው ይሞክራሉ። ዶሮ ለዶሮ ከሆነ ክንፉን ዘርጋ አድርጎ መሬቷን ጫር አድርጎ፣ በግም ከሆነ አቀርቅሮ አንዴ ሄዶ በቴስታ ይመጣና የቴስታውን ጥንካሬ አይቶ ከዛ በኋላ ወይ ይቀጥላል ወይ ጥሎ ይሄዳል። አህያም አንዴ ስትራገጥ እርግጫዋ ጠንካራ ከሆነ ሸሽቶ ይሄዳል። እነሱም መጀመሪያ ጅማ በሻሻ ላይ የመጀመሪያውን ከግራኝ አህመድ በኋላ ወይንም ደግሞ በደርግ ጊዜ እንኳን እንደዛ ነገር አልሰማንም፣ ወይንም እድሜያችን ገና ስለሆነ ትልልቆች እዚህ ውስጥ ካላችሁ በደርግ ጊዜ ክርስቲያኖች እንደዚህ በጅምላ ላውም መቅደስ ውስጥ ታርደው ከሆነ እናንተ ታሪኩን አስተካክሉና ተናገሩ። እኔ ግን ከተወለድኩበት ከሰማሁበት እድሜ ካወቅኩበት ቤተክርስቲያን ከቆየሁበት ጊዜ የመጀመሪያው ሙከራ፣ የመጀመሪያው ንቀት፣ የመጀመሪያው ድፍረት እዛ ጅማ ላይ ሲያርዱ ሲገሉ ለዛ ደም የተፋረድነው ፍርድ የለም። ጉድ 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 አልን። አስታውሳለሁ ዘማሪት ጸዳለ ትመስለኛለች አቤቱ የሆነብንን አስብ የሚል መዝሙር አውጥታ በቃ በየጉባኤው በየከተማው በሄድንበት በደረስንበት እሱ እየተዘመረ መላቀስ ሆነ መላቀስ ሆነ። ከዛ እየቀጠሉ እያጠነከሩት አምስት ሰው ነበረ ይመስለኝ፣ አምስት ነው ሰባት ሰው እዛ የተገደለው። ከዛ ቁጥራችን እየጨመሩ ከዛ ቤተ መቅደሱን እያቃጠሉ ከዛ ስዕላቱን ከዛ ድምጽ ማጉያ ማዘጋት እየጨመሩ እየጨመሩ ሲወጥ እኛ መዝሙርና መግለጫ እየቀየርን ብቻ መጮህ አለን አለን የሚል መዝሙር እየዘመርን ይሄ መኖር ከተባለ በእውነት በራሳችንም በእግዚአብሔርም ላይ በድሃው ክርስቲያንም ላይ እየዘበትን ገጠር ባሉት ገጠር እኛ ከአዲስ አበባ ተቀምጠን አሜሪካ ተቀምጠን አውሮፓ ተቀምጠን አለን እያለን መዝሙር እየዘመርን ገጠር ያለውን ማስጨረስ አይታየኝም። ስለዚህ ልባችን ከቆሰለ ቁስሉ እውነት ከሆነ የቆሰልነው ቁስል ከልብ ከሆነ ይሄ ህመም እንዳይደገም ይሄ ህመም እንዳይመጣ ደግመን በአይናችን የማንንም አንገት ሲቀላ የማንም ሬሳ ሲጎተት እርጉዞች በሳንጃ ሲቀደዱ ቤተክርስቲያን እንደ ጧፍ ስትነድ ማየት ካልፈለግን በመጽሐፍ ቅዱስ ህይወታችን እንምራ። የሉቃስ ወንጌል ምዕራፍ 18 ቁጥር 24 ላይ ለሰው የማይቻል ለእግዚአብሔር ይቻለዋል ይላል። መጀመሪያ ሰው የሚችለውን እናድርግ። አባቶቻችን ከሙሴ ጉዞ ጀምሮ ከግብጽ ጉዞ ጀምሮ በመከራ ውስጥ አልፈዋል። የእግዚአብሔር የሆኑ ሰዎች በመከራ ውስጥ ማለፍ ግዳቸው ነው። እሱን ሳይሆን የምናየው ግን በመከራው ጊዜ ውስጥ ምን ያደርጉ ነበረ? ምን ይሰሩ ነበረ? እግዚአብሔር ተዋጊ ነው ብለው ለምን ዘመሩ? ሰልፉ የእግዚአብሔር ነው ለምን አሉ? እንዴት አድርገው አለፉት? ሁሉንም ነገር ዝም ይላሉ ወይ? ሁሉንም ነገር እግዚአብሔር እስኪፈታላቸው ወይ መልአክ ልኮ እስኪያጠፋላቸው እጃቸውን ሰብስበው ይቀመጣሉ ወይ ሲባል አይደለም። እግዚአብሔር ተነስ ያለው ሰው ይነሳል። መስፍንም ይሁን ነብይም ይሁን መሪም ይሁን መዋጋት ካለባቸው ይዋጋሉ፣ መገሰጽ ካለባቸው ይገስጻሉ፣ መጮህ ካለባቸው ይጮሃሉ፣ ሱባኤ ካለባቸው ሱባኤ ይገባሉ፣ ታቦት ከማውጣት ካለባቸው ታቦት ያወጣሉ። እዚህ አሁን እኛ ማድረግ ያለብን ተንቀናል። መጀመሪያ እሱን እንመን፣ እሱን እንመን። እዚህ ውስጥ የሆሳዕና አካባቢ ተወላጆች ካላችሁ እኔ ከሀገር ከመውጣቴ በፊት ሆሳዕና ለአገልግሎት በሄድኩበት ለመጨረሻ ጊዜ ከመምህር ጳውሎስ ጋር በሄድን ጊዜ በሆሳዕና ላይ ቅዱስ ሲኖዶስ የሙሉ ወንጌል እሱን picture አስነስታችሁ አምጥታችሁ ይሁት። እነሱ ሆሳዕና ላይ ከቆርቆሮ ቤት ተነስተው ቅዱስ ሲኖዶስን የሚያህል ትልቅ እንትን ሲያቋቁሙ 4 ኪሎ የተቀመጠው የኛ ሲኖዶስ ስሙን ሲያስወስድ ምንም አልዘገነነው፣ ምንም አልተሰማቸው። ቀጥሎ አቡነ ያሬድ ተብሎ አንድ ተራ ዱርዬ መንገድ ዳር እየለመነ የሚኖር ሰካራም ልብሰ ተክህኖ በሙሉ ወንጌል አዳራሽ ውስጥ ሲያስረግጥ መምህር ዘበነ ብቻ ነው የጮኸው። ያም ሲዲ እንኳን በስነ ስርዓት ያም ትምህርት ለህዝብ እንዳይደርስ ብዙ ነገር ሌላ ይቀር ሲኖዶሱ ይቀር አቡነ ያሬድ የተባሉት ሰው ጳጳስ ራሳቸው ወጥተው እውነተኛው አቡነ ያሬድ እኔ ነኝ እንኳን አላሉ። ስለዚህ ፕሮቴስታንት ከእስላም ሰይፍ በላይ አሁን እያጠቃን ያለው ፕሮቴስታንት ነው። አቡነ ሄኖክን አናግሩ ደውሉና ወለጋ ውስጥ ቤተክርስቲያን እንዳይታደስ ልጆች ትምህርት ቤት እንኳን ሲሄዱ ሃይማኖት ኦርቶዶክስ አይ በዚህ ዓመት ትምህርት ሞልቷል በሚቀጥለው ዓመት ተመለስ ብለው እያባረሯቸው ነው። አሁን ልትረዳ ያሰባችሁበት ቦታ ክርስቲያኖች ታስረው እዛ ገጠር ተውና አየር ጤና ኪዳነ ምሕረት አቡነ ኤጲፋኒዮስ ነፍሳቸውን ይማርና አሁን አርፈዋል። በዝናብ እንባቸው የዝናብ ያህል ነው የወረደው። መንግስት አስጥለ የአየር ጤና ኪዳነ ምሕረት የጥምቀት ማክበሪያ ቦታ ሲወሰድ እና አቡነ ገሪማ ያለቀሱትን ለቅሶ አልረሳው። ምክንያቱም ቦታው ላይ ነበርኩ። እና ቀስ እያለ ማንም ተነስቶ አፉን ሲከፍትብን ሲያላግጥብን ምን ሲለን ቁጭ ብለን ፈተና ነው መከራ ነው ታገሱ ካልን ራሳችን እያታለልን አንወሻሽ። ደርግ እንኳን ይሄን ያህል ቤተክርስቲያንን አልደፈራትም። በመለስም ጊዜ ይሄን ያህል ቤተክርስቲያን አልተደፈረችም። 2 እና 3 ዓመት ባልሞላ ጊዜ ውስጥ ግን ስሙን መጥራት ካስፈለገ ጀዋር እዚህ ተቀምጦ ነው ፕላን አድርጎ አቅዶ አውጥቶ አንድ ሰው ነው፣ ልብ በሉ፣ አንድ ሰው ነው ክልል ከተፈጠረ በኋላ ያለውን ትውልድ ቤተክርስቲያን ጠላት ናት አለ። ሌላ ምንም የተጠቀመው ነገር የለም። እንደው አናካብድ ነገሩ። 2 3 4 ሆዳም ቄሶች ያዘ። ሐሳባቸው ምድራዊ፣ ሆዳቸው አምላካቸው የሆነ በሃይማኖት ካባ ደባ የሚሰሩ ሰዎች ያዘና ላካቸው። በራሳቸው ቋንቋ ነው፣ በራሳቸው መግባቢያ ነው። ቤተክርስቲያን ጠላት ናት። አዲሱ ትውልድ ነው ቤተክርስቲያን ያቃጠለው። አዲሱ ትውልድ ነው ካህን ያረደው። አዲሱ ትውልድ ነው እርጉዝ ጨክኖ ያረደው። አዲሱ ትውልድ ምክንያቱም ባዶ ሆዱን ነበረ። በባዶ ሆዱ ያንን ጋቱት፣ መረረው። በቃ ክርስቲያንን ማየት መረረው። በገዳዮቹ ልንፈርድ አንችልም። ምክንያቱም እኛ ተመጻደቅን ቁጭ ብለን ይሄ አይመጣም ብለን ነበር። ምንም አይደርስብንም ብለን ነበር። ጅማ ላይ ሲታረዱ ደግመን እንሰማለን፣ እናያለን። ምንም ወዲያው እንዳለፈው ወዲያው ነው የረሳነው። ወዲያው ባሌ ላይ ሲቀጥል ወዲያው ነው የረሳነው። ሲደራረብ ነው። ሲደራረብስ ምን አደረግን ሲባል $2 ሚሊዮን ተሰበሰበ። ያስጨበጭባል አያስጨበጭብም? ምክንያቱም ጊዜያዊ ችግር መፍቻ እንጂ የዘለቄታ መፍትሄ ማምጫ የተሰራውን ሁሉ ልነቅፍ አይደለም እዚህ ጋር የተነሳው፣ ግን ይግባችሁ፣ በጊዜያዊ ችግር መፍትሄ አናመጣም። ጠላቶቻችን የሚንቀሳቀሱት በፕላን ነው፣ በእቅድ ነው፣ በዓላማ ነው። እኛ የምንንቀሳቀሰው ደግሞ ዝም ብለን በስሜት ነው። ምንም ለውጥ ላናመጣ፣ ምንም ነገር ላንሰራ። ከዚህ በፊት በሌላ መድረክ ተናግሬዋለሁ። ማህበራት አላችሁ፣ እየጠቀማችኋት ነው ቤተክርስቲያንን። አባይን በጭልፋ ያላችሁ ጉልበት፣ የስብስቡ ጉልበትና እየሰራችሁት ያለው ነገር ሲነጻጸር ፈጽሞ አይመጣጠንም። የዚህ በየጊዜው ልባችን መቁሰሉ፣ ሐዘን መስማታችን እየጨመረ ነው የሚመጣው። አንዴ ግን ኃይላችንን አሰባስበን፣ አንዴ ጉልበታችንን አሰባስበን ጠላትን የሚያሸብር ነገር ብናደርግ አወጣጣችን ታስታውሱ ከሆነ ህዳር ጽዮን እመቤታችን በዓል ሲከበር ታቦተ ጽዮን ገና ወደ ፍልስጤም መንደር ስትመጣ ገና ሳይዋጉ ምን አሉ? አምላካቸው አብሯቸው ወጥቷል፣ እንጥፋ ነው ያሉት። ማንም አያስጥለንም። ነገር ግን ሲጠጓቸው ታቦቱን እስከ ማስማረክ ደርሰው አሁን ቅዱስ ሲኖዶስ ለስብሰባ እንደተቀመጠ አለመገደላቸው፣ 4 ኪሎ ላይ ጨረቃ አምጥተው አለመትከላቸው ምን ዋስትና አለ? ሙሉ ወንጌል ህንጻ ቤተክርስቲያናችን አለመንጠቁ ምን ዋስትና አለ? ይሄንን በማስረጃ ላሳያችሁ። ጊዜያዊ ችግር መፍትሄ ፈላጊ መሆናችን ይሄን ያህል ዘመን ስንኖር ጃልሜዳ በስማችን አልተያዘም። ጃልሜዳ ውስጥ ያለው የማጥመቂያ ቦታ የተሰራለት ቦታ በደህና ጊዜ ሁሉም ደህና ነው። ክፉ ጊዜ ግን ሲመጣ ለክፉ ጊዜ ያስቀመጥነው የመስቀል ማክበሪያ ቦታ የለም። እሬቻ ተነስቶ ወዲያው ነው ቦታ የያዘው።
ሰው ጊዜ ሲያገኝ፣ ምቹ ጊዜ ሲያገኝ ርስት ያስቀምጣል። እና አብርሃም መቀበሪያ ቦታ ያዘጋጁት ደህና ጊዜ ሳለ፣ እነ ዮሴፍ ግብጽ ውስጥ ለብቻቸው መኖሪያ ያዘጋጁት ዮሴፍ ስልጣን ላይ ስላለ፣ እኛ ደግ መንግስት፣ ደግ ሀገር፣ ደግ ሰዎች በነበሩበት ቤተክርስቲያን የምትፈራ በምትከበርበት ቦታ አንዳችንም ምንም አላደረግንም። እንደ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ካህናት፣ ጳጳሳት፣ ፓትርያርኮች፣ ምዕመናን ቸልተኛ ዳተኛ የለም። ምንም ርስት የላትም ቤተክርስቲያን። አሁን መስቀል አደባባይ ከዚህ በኋላ አታከብሩም ብንባል የመስቀል ማክበሪያ ቦታ አለ ወሰዱብን እኮ ብሎ ለማልቀስ ነው። ግን የኛ ነው ወይ? በይዞታነት በልማድ እዛ ቦታ ላይ እናከብራለን እንጂ ደግ ሰው በነበረ ጊዜ ተፈቅዶ እዛ ቦታ እናከብራለን እንጂ የኛ ነው ወይ? አይደለም። ጃልሜዳ የኛ ነው ወይ? አይደለም። ምንም የራሳችን የሆነ ቦታ የለንም። በየደብሩ ያሉ በየክፍለ ከተማው ያሉ የጥምቀት ማክበሪያዎች የኛ ናቸው ወይ ሲባል አይደሉም። በዛ ልማድ እናከብርባቸዋለን እንጂ በካርታነት በይዞታነት አይደሉም። አቡነ ቀውስጦስ ባያለቅሱ ኖሮ እዛ ቡራዩ መስመር ያለ ዮሐንስ ቤተክርስቲያን ያቺ ሴት ከነንዋየ ቅድሳቱ በግሬደር ስታሳርሰው እሳቸው ባያለቅሱ ኖሮ፣ እሳቸው ባይሟገቱ ኖሮ ምንድን ነበር የሚሆነው? አሁንስ እነ አራዳ ጊዮርጊስ፣ እነ ቦሌ፣ እነ የካ ሚካኤል ይዞታ የነሱ ለመሆኑ ማረጋገጫ አለ። ውስጣችን ቢፈተሽ ባዶ ነው። ጉቦኛ አጭበርባሪ የተሰበሰበበት ስለሆነ ምንም መፍትሄ አናመጣም። ስለዚህ እናንተ መሰባሰባችሁ ለመፍትሄ ከሆነ፣ እውነት ለውጥ ለማምጣት ከሆነ እንዲህ እናድርግ። ማህበረ ቅዱሳን አነጋግሩ። ከጥምቀት የተመለሱ ልጆችን አነጋግሩ። እነ ማህበረ ሰላምን አነጋግሩ። መዓት ማህበራት አሉ። ተሰብስባችሁ እንደ መብረቅ የሚያስደነግጥ ስራ ስሩ። ግን 4 ኪሎ ያሉ የቤተ ክህነት ሰዎች በገፏችሁ ቁጥር እየሸሹ ማህበር ማቋቋም፣ እየሸሹ ማህበር ማቋቋም። ከዛ እኛ ምን ቸገረን፣ ትልቋ ቤተክርስቲያን ትጥፋ፣ አብነት ትምህርት ቤት እንደጉማለን፣ ገዳማት እንሰራለን። ምን አናታችን ከተመታ እንዴት ነው የምንሆነው? አዎ 4 ኪሎ ያሉ ሰዎች ችግር አለባቸው። አዎ ችግር አለባቸው። ምን አይነት ችግር ነው ያለባቸው? ስራ አይሰሩም። ከተናቁ በኋላ እንኳን መግለጫ መጻፍ አላቆሙም። ስንት መግለጫ ነው የሄደው? አብይ 47 ዓመቱ 48 ዓመቱ ነው ተብሎ እንዴት ነው እና አቡነ ቀውስጦስን የሚያህል የ90 ዓመት እና አቡነ ማትያስን የሚያህል ሽማግሌዎች እሱን ፍለጋ ቤተ መንግስት የሚወርዱት፣ ለሱ ከወንበር የሚነሱት ለምን? ስለተናቅን። 1 ሚሊየን መግለጫ ብንሰጥ እኛ ሬሳ እነሱ ሬሳ ከማስታቀፍ፣ እነሱ በእሳት እያናደዱ ከማቃጠል እኛም መግለጫ ከመጻፍ አናቆምም። ብር እያዋጣን ከመላክ አናቆምም። መዝሙር እየቀየረን አለን ከማለት አናቆምም። ይሄ ደግሞ ከንቱ ድካም ነው። ከዚህ በፊት ማህበረ ቅዱሳንን በሌላ በራሳቸውን ጉባኤ ወቅሻለሁ። አሁንም እዚህ ውስጥ የማህበረ ቅዱሳን አባላት ካላችሁ ተገፍታችኋል። አዎ ተገፍታችኋል። መከራ ደርሶባችኋል። አዎ መከራ። ግን ማህበሩ የተነሳበት ዓላማ ይሄ አልነበር። የዩኒቨርሲቲ ተማሪዎች በእጃችሁ ናቸው። Accounting ያጠኑ ተማሪዎች ውጪ ተቀጥረው ማህበሩን ብቻ ከሚያገለግሉ ይሄን ጉቦኛ ለማስቆም ሊቃውንቱ እኩል ደሞዝ እንዲደርሳቸው የአብነት ትምህርት ቤቶች በበጀት እንዲተዳደሩ ለማድረግ ማህበሩ የሚያስመርቃቸው accountant ኦች፣ የቢዝነስ ሰዎች፣ ኢኮኖሚስቶች ለቤተ ክርስቲያን እንዲገቡ አታደርጉ። የ engineering የ civil engineering department ተቋቁሞ የቤተ ክርስቲያኒቱ ህንጻ በሙሉ በዛ ለምን አይሰራም? በገጠር ሆነ በከተማ። እኔ በአንድ ወቅት በተመደብኩበት ቦታ ቤተ ክርስቲያን ልናሰራ ስንል ጨረታ ውስጥ እስላም ገብቶ ነበር። ጥሩ እስላም ነው፣ አሸንፎ ሰርቶታል። ማህበሩ ለምንድን ነው የስዕል ትምህርት ቤት የማይከፍተው?
የማንም መንገደኛ መጽሐፍ ቅዱሳዊ ያልሆኑ ስዕሎች በየቤተ መቅደሱ ስናይ ይሄ እኮ የቤተ ክርስቲያን ስርዓት አይደለም እያሉ ከምታስወግዙ፣ ገጣሚያን ደራሲያን ማህበር ተቋቁሞ የማንንም ዘፈን የማንንም ነገር እየገለበጡ ዘማሪያኑ ቤተክርስቲያኒቷን ያሬዳዊ አልባ ከሚያደርጉ፣ መካን ከሚያደርጓት፣ የህግ ሰዎች እኛ በመንፈሳዊ ኮሌጅ በ97 ምርጫ መከራ በደረሰ ጊዜ ከፓትርያርኩም ከአቡነ ጢሞቴዎስም ጋር ፍርድ ለፍርድ የቀረብነው በእስላም ዳኛ ነበር። እውነት የራሷ ፍርድ ቤት ማቆም አቅቷት የዋልድባ ገዳም መከራ በደረሰ ጊዜ ገንዘብ ወይም ቦታውን ለማስጣል ከምትሄዱ ለምንድን ነው በፕላን በእቅድ የማትንቀሳቀሱት? 4 ኪሎ ያሉ ጉቦኞችን ማሸነፍ አንችልም ወይ? ዘራፊዎቹን ማሸነፍ አንችልም ወይ? እስከ መቼ ነው ሊቃውንቱ ሎተሪ አዟሪ የሚሆኑት? የሀብታም ቤት ዘበኛ የሚሆኑት? የመናኸሪያ ወዛደር የሚሆኑት? እስከ መቼ? የተማረው የተማረው ያህል ቤተክርስቲያን የላት። አሰረ ክህነት ይዛችሁ ደጅ ነው ያላችሁ። ባለጸግነት ይዟችሁ ደጅ ነው ያላችሁ። ይኸው ያንን መጥፎ አትክልት ምንድነው እምቧጮ ነው ምኑን ለማጥፋት ምርምሩን የሚመራው መሪጌታ አይደለም። ቤተክርስቲያንና ሀገርን መርዳት አይቻልም? ይቻላል። ስለዚህ እውነት ልባችን ቆስሏል። ቅድም እህታችን እንዳነበበችው ግጥም ልባችን ቆስሏል፣ ታመናል ካላችሁ የነህምያን ጉዞ እንጓዝ። ያን ጊዜ አንድም ጠላት በፊታችን አይቆምም። እስኪ ሁላችሁንም የቤት ስራ ልስጣችሁ። መጽሐፈ ነህምያ ከምዕራፍ 1 ጀምሮ እስከ ምዕራፍ 7 ድረስ አንብቡት። እኔ ሁለት ጥቅሶችን ሶስት ጥቅሶችን ተመልክቼ አቆማለሁ። የመጀመሪያው ጥቅስ መጽሐፈ ነህምያ ምዕራፍ 2 ቁጥር 17፣ እኔም እኛ ያለብንን ጉስቁልና ኢየሩሳሌም የሚለውን ቤተክርስቲያን በሉት እንደፈረሰች በሮቿ በእሳት እንደተቃጠሉ ታያላችሁ። አሁንም ከእንግዲህ ወዲህ መሳለቂያ እንዳንሆን ኑና ቤተክርስቲያንን ቅጥር እንስራ አልኳቸው። የአምላኬ እጅ በእኔ ላይ ነው፣ መልካም እንደሆነች ንጉሱ የነገረኝን ቃል ነገርኳቸው። እነርሱም እንነሳ እንስራ አሉ። እጃቸውን ለበጎ ስራ አበረቱ። ሆሮናዊውም ሰንባላጥ ባሪያውም አሞናዊው ጦቢያ አረባዊው ጌሳም በሰሙ ጊዜ በንቀት ሳቁብን። እንዳትረሱ፣ በንቀት ሳቁብን። ቀላል አድርገውንም ይህን የምታደርጉት ምንድነው? በውኑ በንጉስ ላይ ትሸፍታ ትወዳላችሁ አሉ። እኔም መልሼ የሰማይ አምላክ ያከናውናል፣ እኛ ባሪያዎቹ ተነስተን እንሰራለን። ቅድም ምን አልኩኝ? የሉቃስ ወንጌል ምዕራፍ 18 ቁጥር 24 ላይ ለሰው የማይቻል ለእግዚአብሔር ይቻላል። የሚሰሩትን አምላክ እንደሚያከናውንላቸው አመኑ። የሰማይ አምላክ ያከናውናል፣ እኛ ባሪያዎቹ ተነስተን እንሰራለን። እናንተ ግን በኢየሩሳሌም እድል ፈንታ እና መታሰቢያ የላችሁም አልኳቸው አለ። አሁን እነዚህ ሰዎች እነማን ናቸው ሲባል ለኢየሩሳሌም መልካም የሚያስበው ሰው ገና እንደመጣ በሰሙ ጊዜ የተበሳጩት ባላጥና ሰንባላጥ ናቸው። ቀጥሎ ማየው መጽሐፈ ነህምያ ምዕራፍ 4 ቁጥር 15፣ ጠላቶቻችን ይህ ነገር እንደደረሰልን እግዚአብሔር ምክራቸውን ከንቱ እንዳደረገ ሰሙ። እኛም ሁላችንም ቅጥሩን እያንዳንዳችን ወደ ስራ ተመለስን። ከመስራት አስቆመውን ነበር። ተመለስን። ከዚያም ቀን ጀምሮ እኩሌቶቹ ብላቴናዎች ስራ ይሰሩ ነበር። እኩሌቶቹ ስራ ይሰሩ ነበር። እኩሌቶቹ ጋሻ፣ ጦር፣ ቀስት፣ ጥሩር ይዘው ነበር። አለቆቹ ከይሁዳ ቤት ሁሉ በኋላ ይቆሙ ነበር። ቅጥሩን የሚሰሩትና ተሸካሚዎቹ በአንድ እጃቸው ይሰሩ ነበር፣ በአንድ እጃቸውም የጦር መሳሪያቸውን ይይዙ ነበር። እንግዲህ ይሄ የኔ ቃል አይደለም፣ የመጽሐፍ ቅዱስ ቃል። አንዳንድ ሰባኪያን ተነስተው ምን ሊሏችሁ ይችላል? አረ ነውር ነው፣ እንዲህ አናደርግም። የጦር መሳሪያው የሚያዘው ወይንም መከላከያ የሚያዘው ለመግደል ብቻ አይደለም። መያዛችንን ሲያዩ እንደሚፈሩ አትጠራጠሩ። ምንም ስላልያዝን ነው የተጫወተው። ስለዚህ አሁን እናንተ ወንድማችን እንደነገረኝ የሆነ ቦታ ልትረዱ አስባችኋል፣ ወደ ጋሞጎፋ። እርዳታውን ከመርዳታችሁ በፊት ይህንን አድርጉ። ጋሞጎፋ ላይ ክርስቲያኖቹ ድጋሚ እንዳይደፈሩ በፕላን ተንቀሳቀሱ። እኔ የዋህነቴን ፕላን ልንገራችሁ። እዛ ሀገር የታወቀ ጠበቃ ካለ፣ የታወቀ የወንጀል መርማሪ ካለ፣ እዛ ሀገር ያሉ ካህናት ፈልጉና እዛ ሀገር የሚኖሩ ነዋሪ ተወላጆች ፈልጉና ጥሩ ጠበቃ ተፈልጎ እስከ ከፍተኛ ፍርድ ቤት፣ እስከ ክልል ምክር ቤት፣ እስከ መጨረሻው የሚታገል ከሊቀ ጳጳሳቱ። አሁን ሊቃነ ጳጳሳቱ ትልቁ ችግር ምንድነው? የዓለማዊውን ጥበብ አያውቁትም። ሽማግሌዎች ናቸው። አካሄዱን አያውቁም። እስከ መጨረሻዋ ህቅታ ድረስ የህግ ከለላ የሚያሰጣቸው፣ ከዛ በኋላ በፍጥነት ችግሩ እንደተፈታ ከተማው ላይ የለመዱትን ቦታ ከፈለጉ በግፍ ይውሰዱባቸው፣ ካልሆነ ያን ቦታ አስከብሮ ካርታ ህጋዊ መብት ያለው ቦታ የጥምቀት ማክበሪያ፣ የመስቀል ማክበሪያ፣ የጳጳሱ ሀገረ ስብከቱ መንበረ ጵጵስና የምንችለውን ነገር እናሰራ። በየጊዜው ስንደበደብ ማልቀስ፣ ገንዘብ መላክ፣ መግለጫ መጻፍ ጥቅሙ ምንድን ነው? መብት ሳያስከብሩ። ስለዚህ መብታችንን ለማስከበር የምንሰራውን ስራ እንያዝ። ደግሞ የሚታጠቁ ወጣቶች ይኑሩ፣ በሽማግሌዎቹ ፊት የሚቆሙ ጃስ ማለት የሚቆሙ ምንድን ነው ያለው? በአንድ እጃቸው ይሰሩ፣ በአንድ እጃቸው የጦር መሳሪያ ይዙ ነበር። ይህን ትምህርት የሚቃወም ካለ መብቱ ነው። ግን የእስራኤል ጉዞ ጦረኞች እየተመረጡ ነበር። እነዛ ለቤተ ክርስቲያን በጦርነት የሚቆሙ ሰዎች ሰማዕታት ይሆናሉ። ምክንያቱም ስለ ታቦተ ጽዮን የተጋደሉት፣ ህዝበ እስራኤልን ነፃ ለማውጣት የተጋደሉት ይኸው በመጽሐፍ ቅዱስ ስማቸው ተጽፎ። ሰው ያስፈልገናል። በህግ በኩል የሚሄድ ደግሞ ግንባሮ ነው የሚቆም። ቀጥሎ ቁጥር 6 ጠላት የሚያስበውን ማሰቡን አያቆምም። እንዲህ ይላል፣ ቅጥሩን እንደሰራው ከፍርስራሹ አንዳች እንዳልቀረ ሰንባላጥና ጦቢያ አረባዊ ጌሳም የቀሩትም ጠላቶቻችን ሰሙ። እንደሰራን በሰሙ ጊዜ እነሱም ፕላናቸውን ይቀይራል። ግን ነካክተን ከተው ነው አሁን ከስር ካስፈታናቸው፣ ገንዘብ ከሰጠን፣ ለጊዜው ረሃባቸውን ካስታገስን፣ በአመቱ ጥምቀት ሲመጣስ፣ በአመቱ መስቀል ሲመጣስ ምን ዋስትና አላቸው? እንዲህ ያደረጉ ድረስ በበሮች ውስጥ ሳንቃዎቹን አላቆምኩም ነበር። ሰንባላጥ ጌጣ መጥተህ በአኖለው ቆላ ውስጥ ባሉት መንደሮች እንገናኝ ብለው፣ ቆላ ውስጥ በረሃ ውስጥ እንገናኝ ብለው ላኩብኝ። ነገር ግን ክፉ ያደርጉብኝ ዘንድ ያስቡ ነበር። ነህምያ አሁን የእግዚአብሔር ሰው ነው። እግዚአብሔር የሚያናግረው ሰው ነው። እኔ መንፈሳዊ ነኝ ብሎ ተማምኖ ቆላ አልወረደም። እንደ እርግቤዋ እንደ እባብ ልሆን ክፉ ያደርጉብኝ ዘንድ ያስቡ ነበር አለ። እኔም ትልቅ ስራ እሰራለሁ። አሁን ስብሰባ ኑ ተብለው አይደል የተገደሉት? በየዋህነት ሄዱ፣ ገደሏቸው። ብልህ ቢሆን ኖሮ ምንም በተመለከተ ነው ስብሰባው፣ ማን ነው የሚሰበስበን? ይሄ ስብሰባ ህጋዊነት አለው ወይ? ተወካይ ልከው አንድ ሰው ሁለት ሰው ይሞት ነበር። በጅምላ ሄዱላቸው፣ በጅምላ ጨረሷቸው። በነጠላ የጀመሩትን ጥቃት ነው አሁን በጅምላ የጀመሩት። ስለዚህ ምን አደረጉ? እሱም ክፉ ያደርጉብኝ ዘንድ ያስቡ ነበር፣ እኔም ትልቅ ስራ እሰራለሁ፣ ወርድም ዘንድ አይቻለኝም። ስራውን ትቼ ወደ እናንተ በመውረዴ ስራ ለምን ይተጓጎላል አላቸው። ስራችንን ማቆም የለብንም። ስራችንን ማቋረጥ የለብንም። አስታውሳለሁ አቡነ ሳሙኤል ይመስሉኛል ትልቅ ሆስፒታል ሊሰሩ website ላይ ወጥቶ ነበር። ያ ሆስፒታል ስራ ከወጣ ምን ያህል ሰው እንዳስተዋለ ባላውቅም ያ ፕሮጀክት ተቀርጾ ከወጣ ቀን ጀምሮ ቤተክርስቲያን ላይ የሚወርደው መከራ ቀላል አይደለም። ምክንያቱም ቤተክርስቲያን ከተንቀሳቀሰች ኢትዮጵያ ሀብታም እንድትሆን፣ ኢትዮጵያ ባለጸጋ እንድትሆን ቤተክርስቲያን ብቻ ናት ልትቀይር የምትችለው የኢትዮጵያን ሕይወት። ምክንያቱም እሷ ያላት ሀብት፣ እሷ ያላት ገንዘብ ማንም የለውም። ያጣችው ያላትን ሀብት ጥቅም ላይ የሚያውል ብቻዋን አባይን ትገድብ ነበረ ቤተክርስቲያን። ገንዘቧን የሚያስተዳድር ቢኖር፣ በእውነት አስተዳዳሪ ቢኖራል፣ መንፈሳዊነት ሰብአዊነት ያልጠፋባቸው ሰዎች ቢኖሩ ብቻዋን አባይን ትገድብ ነበር በኢትዮጵያ ቤተክርስቲያን ብቻዋን። ይሄ የኔ እምነቴ ነው። እሱም ምን አለ? ስራዬን ትቼ ከእናንተ ጋር አልወርድም ብዬ መልእክተኞች ላኩባቸው። እንዲህም ቃል 4 ጊዜ ላኩብኝ፣ እንደ ፊተኛውም ቃል መለስኩላቸው። ሰንባላጥም እንደ ፊተኛው ጊዜ ብላቴናውን 5ኛ ጊዜ ላከብኝ። በእጁ ውስጥ አንተና አይሁድ አመጽ እንድታስቡ ቅጥሩን እንድትሰሩ ንጉሳችን ትሆኑ ዘንድ እንድትወድ በአሕዛብ ዘንድ ተሰምቷል። ካህናቶቹ ከአሕዛብ ጋር ተማክረው ነው ቤተክርስቲያን ያስጠቋል። ከዛ በኋላ ደብዳቤ ላኩበት፣ ብዙ ነገር አደረጉበት። እሱ ግን ምን አላቸው? ከፈለጋችሁኝ በጣም ኑና በመቅደስ ውስጥ እንገናኝ አላቸው። እኛን የሚፈልገን መቅደስ ውስጥ ይመጣል። መቅደስ ውስጥ ሲመጡ ግን መስቀሉንም መሳሪያውንም ይዘን ብንቆም ኃጢአት አይደለም። የጊዮርጊስን ታቦት ይዘው መሰለኝ የወጡት ለጦርነት። ታቦቱ ሲወጣ የሚዋጉት ሰዎች የያዙት የጦር መሳሪያ ነው። ታቦታችንን ይዘን መሳሪያ ብንይዝ ኃጢአት አይደለም። እዚህ ለእናንተ አደራ የምለው ይህ ማህበር ብዙ ተጋድሏል፣ ብዙ ነገር ፈጽሟል። አሁንም ወርቃማ ስራ መስራት ትችላላችሁ። ግን ስሜታዊነት ካቆማችሁ፣ GoFundMe ላይ መተማመንን ካቆማችሁ፣ የሚሰበሰበው ገንዘብ ላይ የሚሰበሰቡት አባላት ላይ አይደለም። ከዚህ ውስጥ እግዚአብሔር የህግ ጥበብ የሰጣችሁ፣ የመሐንዲስነት ጥበብ የሰጣችሁ፣ የማስተዳደር ጥበብ የሰጣችሁ፣ እውነት እንነጋገር ከተባለ ቤተክርስቲያን አሁን ምን ይጎላታል ቢባል መንፈሳዊነት ወይም መንፈሳዊ ሰዎች አይደሉም የጎደሉ፣ ዘመናዊ አድርጎ የሚያዘምናት ነው ያጣችው። ቀላል ሂሳብ እንስራ። 40 ሚሊዮን ህዝብ አላት ይባላል። 40 ሚሊዮን ህዝብ ለማስተዳደር እውነት management ማጥናት አያስፈልግም? እዚህ ውስጥ በትልልቅ ድርጅት ወይም ትልልቅ መስሪያ ቤት የምትሰሩ ሰዎች ካላችሁ ምንድነው የሚደረገው? በየሳምንቱ ከ supervisor ጋር ትገናኛለህ። Supervisor ኡ ደግሞ ከአለቃው ጋር፣ አለቃው ከሱ አለቃ ጋር፣ አለቃው ከሱ አለቃ ጋር፣ መጨረሻ ከፕሬዝደንቱ ጋር ይገናኛል። የአሜሪካ ፕሬዝዳንትን አወቃቀር እዩ። ፕሬዝዳንቱ አለ፣ vice ፕሬዝዳንቱ አለ፣ chief staff ኦቹ አሉ፣ አማካሪዎቹ አሉ፣ press secretary ው አሉ፣ photographer አሉ። ሁሉም በሙያ ውስጥ ነው። በቀደም አንድ ሰው አናገር፣ እንዴት ነው ደብራችሁ ትልቅ ነው ወይ አገር ቤት? አዎ አነሰ ከተባለ በወር 4 ሚሊዮን ምናምን ይገባል አለ በትንሹ። እናንተ እኮ ብዙ ማልማት ትችላላችሁ ስል ነው አለቃው እባክህ ስድስተኛ ክፍልም አልጨረሱም። ታዲያ እንዴት አድርገው ነው ስድስተኛ ክፍል ያልጨረሰ ሰው 4 ሚሊዮን ገንዘብ በወር ገብቶ ያንን manage አድርጎ ልማት አልምቶ ቤተክርስቲያንን ወደ ተሻለ ደረጃ የሚያደርግ? 24 ሰዓት የሚሰራ የቴሌቪዥን ጣቢያ አለ። የሚቀርብበት ነገር ስናየው ምንም የሚጠቅም ነገር አይቀርብም። የሚያቀርቡት ሲያጡ ገዳማቱን እያዞሩ ያሳያል። የሚያስለቅስ ነገር ልንገራችሁ። የእንታ ገብረ መስቀል የሚባሉ ስማቸውን ካላሳሳቱ የላሊበላ በጣም ወረብ የሚያቀርቡ በጣም ድምፃዊ ነበሩ። በስነ ስርዓት እንኳን ሳንቀርጻቸው ወደ መቃብር ወረዱ። አቡነ መራ ምንም ሳናስቀር ወደ መቃብር ወረዱ። ይሄ ማህበር ማህበረ ቅዱሳን ትልልቆች ማህበራት እንደው እኔ ነኝ በተባለ 4K ካሜራ እነ አክሱም ጽዮንን እነ ላሊበላን እያንዳንዱን በዓል ታይቶ በማይታወቅ ለምን ከሆሊውድ ካሜራማን አንቀጥር? ቅርስ ማስቀረት የለብንም? ማንም እየተነሳ በተራ ነገር ቀርጾት ይጠፋል። የራሷ YouTube channel እንኳን የሌላት ቤተክርስቲያን፣ የረባ website የሌላት ነው። ስለዚህ እባካችሁ መሰባሰባችሁን ለከንቱ እንዳይሆን ለፍቅርና ለመልካም ስራ እንድትነቃቁ፣ ከዚህ በላይ መሳለቂያ እንዳንሆን። ትናንት የተነሳች ፕሮቴስታንት እንኳን አቅም አውጥታ ደቡብና ኦሮሚያ ላይ እኛን የጥምቀት ቦታ ስትከለክል አያሳዝን? ይሄንን ንቀት እስከ መቼ ነው የምንጠግበው? እዚህ ልባችን ቆስሏል ካላችሁ፣ ልባችን እየደማ ነው ካላችሁ፣ መዝሙር እየቀየርን መግለጫ እየቀየርን የማይሆን ጉዞ ከመጓዝ ፕላን አውጡ። ጋሞ ጎፋ ላይ እስከ ህግ ምክር ቤት እስከ ክልል ምክር ቤት ሄዳችሁ የነዚህን ድሆች የነዚህን ምስኪኖች እንባ አሳብሱ። ዳግም እንዳይደፈሩ ቢያንስ አንድ የሚቆምላቸው ጠበቃ አቁሙላቸው። ሲቸግራቸው የሚደውሉበት ጠበቃ። ገንዘብ ማንም ይረዳቸዋል። እህሉንም ልመና ቢወጡ ለነፍስ ያለ ይሰጣቸው። ቀያቸውን ተሰደው ለምነው መብላት ይችላል። ነገር ግን በየዓመቱ ስቃይ ውስጥ መግባት የለባቸው። ያ እንዳይሆን ከሀገረ ስብከቱ ሊቀ ጳጳስ ጋር ተነጋገሩ። ጳጳሳቱ እንኳን ቢሰንፉባችሁ እናንተ በግላችሁ የህግ ጠበቃ ፈልጋችሁ የህግ ሰው ፈልጋችሁ በፕላን ቁጭ ብላችሁ አውጥታችሁ ያንን ቦታ ለመግዛት አሊያም ሌላ ቦታ እንዲሰጣቸው አድርጋችሁ መቃኞ ተሰርቶበት በየዓመቱ የራሳቸው ከፍተው የሚገቡበት ትልልቅ ጉባኤ የሚያዘጋጁበት ትልቅ አጥር ግቢ ተሰርቶ የሚቆሙበት ቦታ እንድታረጉ እግዚአብሔር ይርዳችሁ። አይነው እርግጠኛ ነኝ ብዙ ስሜታዊ ሆኜ ነው የተናገርኩት፣ ግን እየከፋን መሰባሰባችሁ ጥሩ ሆኖ ሳለ በፕላን ባለመጓዛችሁ አባይን በጭልፋ አንዘልቀው እና በእቅድ እየተመራን አንድ ክልል ላይ ጥሩ ስራ ስሩ። ከዛ ማህበረ ቅዱሳንም ከዛ ሌላውም ጋር ተጠራርታችሁ አንዴ እንደ ዝናብ እንውረድባችሁ። ያኔ ጠላቶቻችን በፊታችን አይቆሙም። እግዚአብሔር ተዋጊ ነው፣ ስሙም እግዚአብሔር ነው። የቀረ ዘመናችንን የእውነትና የሰላም ያድርግልን። ወገኖቻችንን በየክልሉ በየገጠሩ በየጠረፉ የከተማ ያሉትን ከማይችሉት ነገር ይሰውሩልን፣ ከሚፈሩት ነገር ይጠብቅልን። አደራ አደራ የቤተ ክርስቲያን የቁርጥ ልጆች እንድትሆኑ አምላከ ቅዱሳን ኃይሉን ጸጋውን ሞገሱን ክብሩን ያድላችሁ። ወስብሐት ለእግዚአብሔር።
ሃሌ ሃሌ ሃሌሉያ።
በስመ አብ ወወልድ አመሻችሁ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ትንሣኤሽ ቅርብ ነው እምዬ ሀገሬ፣ እምዬ እናቴ ቤተክርስቲያኔ፣ አምላክ ፊት አንብተሽ በዝቶብሽ ኩነኔ፣ ዛሬ ግን ሰምቶሻል ያነባሽውን እንባ ጽዋው ሞልቷልና፣ እስከ ዛሬ ድረስ በፊቱ እያነባሽ ተማጽነሻልና፣ ወርቅነሽ እናቴ በእሳት ውስጥ አልፈሽ ነጥረሽ የምትወጪ፣ ጠፋች ሞተች ሲሉሽ ጸዳልሽን ስትሰጪ፣ ምንም ብትበደይ የትናንቱን ትተሽ የትናንት ወዲያውን ለነገው ተስፋችን አበራሽ ችቦውን። በችቦው ላይ ዕጣን በእምነት ብናጤስ እግዚኦ ማረን ብለን ይምጣ መንፈስ ቅዱስ። ከዚያማ እንደ እሌኒ ንግሥት እናስስ መስቀሉን ጌታ ተሰቅሎበት ያለም መዳኛው። ያን ጊዜ ክፉዎች ከኛ ይርቃሉ፣ በዘርና ጎሳ የተጣሉ ሁሉ በአምላካቸው ፍቅር በመስቀሉ ድነው በአንድ ይቆማሉ። ቤተ ክርስቲያኔ እምዬ ሀገሬ የአምላካችን ቃል ሊፈጸም ግድ ነው። የወንበዴዎች ዋሻ የሆንሽው እውን ነው።
ስንቱን ሸሽገሻል በእናትነት ፍቅርሽ፣ ወንበዴ ነው ብለሽ ሳትሰጪ አጋልጠሽ፣ ከትናንት በደሉ ይመለሳል ብለሽ አንቺን ያቃጠሉ አንቺን ያረዱሽን በጉያሽ ሸሽገሽ፣ እማ እማ እስከ መቼ በፍም ትፈጃለሽ መከራውን ችለሽ? አንቺን እየካዱ ከጠላት ዳቢሎስ ሲያብሩ ልጆችሽ፣ ከእንግዲህ ቁረጪ አይፍራ አይረበሽ የእናትነት ሆድሽ። አርግዘው አምጠው ተጨንቀው ሲወልዱ ምጥ በንብርክክ ነው ካልደሙ ልጅ የለም በእግር እየሄዱ። ስለዚህ እማማ ሐዘንሽ ይበቃል፣ ስደትሽ ይቆማል። አሳዳጁ ልጅሽ ገር ልጅሽን ሲያርደው አንገትሽን መድፋትሽ ማዘንሽን ሳየው እኔም አለቅሳለሁ መቼ እተኛለሁ። ግንማ እዘኚ ለተጎዳው ልጅሽ መግቢያ ቦታ ላጣው፣ ለታረደ አንገትሽ እጅ እግር ለሌለው፣ ከእንግዲህ በጉያሽ ክፉ አይሸሸግ፣ በቃ አይታረዱ ልጆችሽ እንደ በግ። ንገሪው ለአምላክሽ ቃል ኪዳን ሰጥቶሻል፣ የመውለጃሽ ጊዜ ወርሽ ገብቶልሻል። ማርያም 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 እንበል ምጥሽ እንዲቀልሽ፣ እመቤቴ መታ ከጭንቅ ትገላግልሽ። እንግዲህ እማማ እሳትና ውሃ በፊቱ ላለ ሰው አንቺ አትንገሪው፣ እጁን ይስደድና ዋጋውን ይቅመሰው። የሞቱት ልጆችሽን በገነት ያርግልሽ፣ የገዳዮቹን ፍርድ ጌታ ያቅርብልሽ። አምነሽዋልና ምንጊዜም አይተውሽ፣ ትንሣኤሽ ቅርብ ነው አምነናል ልጆችሽ። ወስብሐት ለእግዚአብሔር።
ሰላም ለኢትዮጵያ።
እንደምን አመሻችሁ። ይሰማል?
እግዚአብሔር ይመስገን ይሰማል።
እሺ፣ ዛሬ ከግጻዌ ላይ ከተዘጋጀው ለዛሬ ቀን መዝሙር የቅዱስ ዳዊት መዝሙር 1 ከቁጥር 2 ላይ ያለውን ለማለት እሞክራለሁ ለዛሬ። ወዘህጎ መዓልተ ወሌሊተ ወይከውን ከመ ዕፅ እንተ ትክስ ሀዘሙ ሀዘማ እንተ ትሁን ፍሬሃ በጊዜሃ። አማርኛው እንዲህ ይላል።
ሕጉንም በቀንና በሌሊት ያስባል። እርሱም ፍሬዋን በየጊዜዋ እንደምትሰጥ፣ ቅጠሏ እንደማይጠወልግ፣ አበባዋ እንደማይረግፍ፣ በፈሳሽ ውሃ ዳር እንደተተከለች ዛፍ ይሆናል። ወበሕጉ መዓልተ ወሌሊተ። ወይከውን ከመ ዕፅ እንተ ትክልት ኀበ ሙሓዘ ማይ። እንተ ትሁብ ፍሬሃ በበጊዜሃ። ለመዝሙሩ የእግዚአብሔር ስም የተመሰገነ ይሁን።
ለስልሶላት ነበር ሃይማኖት መሬቱ፣ ተቀጥሮላት ነበር አጥር ስርዓቱ፣ ተለቅሞላት ነበር ድንጋይ ፈተናዋ፣ ፍሬ ግን ታጣባት በመጨረሻዋ።